ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት አደራችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት ናችሁ? እኔ ደህና ነኝ። ወደ ገደለው እንግባ። ሰሞኑን የሆነ ትንሽ ያኔ ወደ ሀገራችንም ገባ እንበል እስኪ፣ ወደ ሌላም ሀገር ገባ እንበል። አንደኛ ነገር እኔ እንጃ አላሁ አለም፣ መብሩክ ለገዛው ሰላምታ፣ አልሐምዱሊላህ ረብል ዓለሚን። ሁለተኛ ነገር ደግሞ እስኪ ዛሬ እትዬ ትራምፕ፣ sorry፣ ያኔ ምን የት ነው ግብጽ ይመጣል ተብሏል። ዛሬ ወይ ነገ፣ ያኔ በጥቅሉ እሁድ ወይ ደግሞ ሰኞ ነው ያለው። በነገራችን ላይ sorry፣ ያኔ ዛሬ ራሱ እኔ በነገራችን ላይ እኔ ቀኑ ምን እንደሆነ አላውቅም። المهم ወደ ሀገራችን ደግሞ ስንዞር አሁን ለምሳሌ ጋዛ ውስጥ ሐማስ እና ኢራን ናቸው ይሄንን ሁሉ ነገር ያመጡት። Sorry፣ ዝም ብላችሁ አዳምጡ እሺ፣ እንትን ሳትሉ ማለት ነው። ወደ የመን ስንሄድ ሁቲና ኢራን እነሱ ናቸው ህዝቡን የሚገድሉት። طيب፣ ወደ ሱዳን ስንሄድ ደግሞ ሐሜቲና ኢማራት፣ ሩሲያ እነሱ ናቸው ሱዳንን እየበጠበጡ ያሉት። طيب፣ የሚገርመው ነገር ወዴት ልበላችሁ፣ አሁንም ወደ ኢትዮጵያ ግን ሲኬድ ማን ከማን ጋር እንደሆነ፣ ማን የማን ጠላት እንደሆነ፣ ሱብሃነላህ፣ ማን የማን ወዳጅ እንደሆነ፣ ማን ከማን ጋር እየተባጠረ እንደሆነ፣ ማን የማን ጸጉር እየነጨ እንደሆነ፣ ማን ደግሞ ለማን ቦክስ እየሰጠው እንደሆነ፣ ማን ደግሞ የማንን ኩላሊት እየወሰደ እንደሆነ፣ ማን ደግሞ የማንን አይንን እያጠፋ እንደሆነ አይታወቅም። Okay፣ አንዱ ይመጣልሽና እኛ ሀገር ማለት ነው ማርያም ኦሮሞ ነች ይልሻል። يعني هذا الشيء دحين يعني خلينا نفترض انه في احد بيتدارب مع بعض، okay، طيب ايش دخل هذا الشيء؟ انا ما اني ما اعرف. Okay، المهم كل واحد يعني طز فيه. ይቀጥልልሽና አንዱ ይመጣና ኢየሱስ ወይንም ደግሞ ኢሳ አማራ ነው ወይ ደግሞ ኦሮሞ ነው። ትንሽ ቆይታችሁ ኢጣሊያዊ ነው ማለት አይቀርም። ያኔ አሁን ሁሉም ሰው ይሄንን ያወለድኩት ለምን መሰላችሁ? ይመጣልሽና አንዱ ደግሞ ሂጂና ወደ ግብጽ ደግሞ ስንሄድ ደግሞ የሁሴን የአሊ ረዲየላሁ ዐንሁ ልጅ ማለት ነው ጭንቅላቱ ግብጽ ውስጥ ነው ይሉሻል፣ ግብጽ ላይ ነው ይላሉ። ያ ሰላም ማሻላ ተባረከላ። ያኔ እዩስ ተመሳሳይነታችንን እንትን ለማለት ፈልጌ ነው። ይቅርታ አድርጉልኝ፣ ምን እያለች ነው እንዳይትሉና እንዳይቃዥባችሁ። Okay፣ ሁሴን ለምሳሌ ረዲየላሁ ዐንሁ የተገደለው የት ነው? ኢራቅ ውስጥ ነው። የት? ከርበላ በላይ ብላቸውና طيب أنا أموت وأعرف يعني የሁሴንን ወይንም ደግሞ የሐሰንን ጭንቅላት ግብጽ ምን አመጣው ተብሎ ሲጠየቁ ምን አሉ? እልልልልል እያለ ወይንም ደግሞ እየዘገረጠ፣ يعني الاثنين نفس الشيء፣ እልል እያለና ልክ እንደ ክንፍ አውጥቶ ነበር መሰለኝ ጭንቅላቱ ለብቻው አላውቅም እንትን እያለ መጣ አሉ። ያኔ ማሻላ ተባረከላ ጭንቅላቱ ኢራቅ ላይ ቀረ። ማሻላ ተባረከላ ጭንቅላቱ ደግሞ ለግሉ ማለት ነው። ጭንቅላቱ ደግሞ ለግሉ ወደ ግብጽ እልል እያለ ሄደ። ያኔ አሁን የኛ ህዝብ ጭንቅላቱን ጫት ወሰደው ወይንም ደግሞ ያኔ ጫት ድብና ያደረገው እንበል። የግብፁንም ደግሞ እንትን እሺ፣ የሌላውንስ ሀገር ህዝብ okay፣ የመን ላይም አለ ለካስ፣ የመኑም እንደዛው። እሺ፣ የሌላውንስ ሀገር ህዝብ ጭንቅላቱን እንደዚህ ያደረገበት ነገር ምንድን ነው? አላውቅም። المهم በነገራችን ምን ለማለት ፈልጌ ነው፣ ማን ከማን ጋር እየተባጠረ እንደሆነ አይታወቅም። ማም የማንን ጸጉር እየነጨ እንደሆነ አይታወቅም። እንግዲህ ጭንቅላተው ነው እንግዲህ ጭንቅላቱ የሄደበት ጭንቅላቱን አላህ ይመልስለት። ጭንቅላቱም የተሰረቀበት ካለ አላህ ጭንቅላቱን ይመልስለት። ያኔ ተሰርቆ ሲመለስም ያው ነው ተመለሰ ማለት ነው። المهم ለሌባውም ደግሞ ወደ ሰውነቱ ያኔ እንደዛ ይሁን። المهم እስኪ ቀሪውን በዚህ ሰሞን ደግሞ ያለውን ዜና ብዙም ስለማናውቅ ሰምታችኋል። እሺ፣ አላህ ኸይሩን ያሰማን። መብሩቅ ብለናል። ዝም ብዬ እንትን ልበል ብዬ ነው። እሺ፣